العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا وإياكم وجميع المسلمين من شر البدع وأهلها، كما نسأله سبحانه وتعالى أن يجمعنا على الوحيين كتاب الله وسنة رسوله صلى الله عليه وسلم. ወንድሞቼ፣ ይህን ትምህርት የምትከታተሉ፣ ተፍሲር ትምህርት የምትከታተሉ ሁሉ ከሱረቱል አንዓም የዛሬው ትምህርት ከሱረቱል አንዓም ከ84ኛው ላይ እንነሳለን። ከ84ኛው ላይ እንጀምራለን። እንደዚህ ነው።
84 نعم، ووهبنا له 84. أنا 84.
ወወሀብና ለሁ ኢስሐቅ ወያዕቁብ። ወወሀብና ለሁ ሰጠነው አለ አላህ። ለማን? ለሁ ማን ነው? ለኢብራሂም ሰጠሁት። ኢስሐቅ ወያዕቁብ፣ ኢስሐቅ የሚባል ልጅ፣ ያዕቁብ የሚባል የልጅ ልጅ፣ ያዕቁብ እብኑ ኢስሐቅ እብኑ ኢብራሂም ልጁንም የልጅ ልጁንም አነሳ። ኩለን ሀደይና ሁላቸውንም ቀናውን መንገድ መርተናቸዋል አለ አላህ። ወኑሐን ሀደይና ሚን ቀብሉ ከነሱ በፊትም ከኢብራሂምም በፊት ኑህንም ቀናው መስመር ላይ አርገነዋል፣ ቀናውን መንገድ አስይዘነዋል። ወሚን ዙርየቲሂ ከኢብራሂም ዘሮች መካከል ዳውድ፣ ሱለይማን ወአዩብ ወዩሱፍ ወሙሳ ወሃሩን። ነቢ ዳውድ፣ ነቢ ሱለይማን፣ ነቢ አዩብ፣ ነቢ ዩሱፍ፣ ነቢ ሙሳ፣ ነቢ ሃሩን። ወከዛሊከ ነጅዚ ልሙሕሲኒን ሌሎችንም መልካም አድራጊዎችን ሁሉ ልክ እንዲሁ ነው የምንመነዳቸው። ጥሩ ከሰሩ ጥሩ ዙርያ እናደርግላቸዋለን። ኢብራሂም ለኢስላም የታገለ ስለነበረ ሂዳያ ያላቸው ልጆች ሰጠናቸው ይላል አላህ Subhanahu Wa Ta'ala። ወዘከሪያ ወየሕያ ወዒሳ ወኢልያስ ዘከሪያንም የሕያንም ዒሳንም ኢልያስንም ሰጠነው ለኢብራሂም ይላል። ወሚን ዙርየቲሂ ዳውድ هدينا من قبل ومن ذريته وهبنا له إسحاق ወይም በሁለቱም ሊተዓጠፍ ይችላል። ወኢስማዒል ወልየሰዓ የሰዓ ወኢስማዒል ወልየሰዓ እንዲህ ነው የሚነበበው። የሰዓ አይደለም። ወልየሰዓ የሰዓ ይላል። ወልየሰዓ ነቢ የሰዕ፣ ነቢ የሰዕ የሚባል ነብይ ነበረ። እስማዒል፣ የሰዕ፣ ዩኑስ፣ ሉጥ እነዚሁም ሂዳያ ሰጥቻቸዋለሁ። ወኩለን ፈضልና ዐለ الዓለሚን እኒህን ሁሉ ነቢያት ከዓለማት ኸልቅ በጠቅላላ መርጠናቸዋል። የኸልቆቹ ሁሉ ምርጥ ነቢያት ናቸው። የነቢያቶች ምርጥ ደግሞ ኡሉል ዐዝሞቹ አምስቶቹ ናቸው። ወኩለን ፈضልና ዐለ الዓለሚን ወሚን አባኢህም ወዙርያቲህም ወኢኽዋኒህም ከአባቶቻቸው ከዘሮቻቸው ከወንድሞቻቸውም አለ አላህ። ወጅተበይናሁም መረጥናቸው፣ ወሀደይናሁም ኢላ ሲራጢን ሙስተቂም መረጥናቸው፣ ምርጦች ናቸው እነዚህ ነቢያቶች። ከዚያ የበለጠ ሀደይናሁም መርተናቸዋል፣ ኢላ ሲራጢን ሙስተቂም ቀጥ ወዳለው መስመር መርተናቸዋል አለ አላህ። ዛሊከ ሁደላህ ይሄ ሂዳያ የአላህ Subhanahu Wa Ta'ala ቅናቻ ነው። የህዲ መን የሻ ዛሊከ ሁደላህ የህዲ ቢሂ መን የሻኡ ሚን ዒባዲህ ከባሮቹ መካከል የመረጣቸውን የሚያቀናበት የሚመራበት ምርጡ መንገድ ማለት እሱ ነው ይላል። ወለው አሽረኩ እኒህ ነቢያቶች አለ ከታች ጀምሮ አያረጉትም እንጂ ቢያሻርኩ እንደ ታዲያ ትልልቆች ናቸው። ምን ሊሆኑ ምን ሊደረጉ? የትልቅነት ሚዛ ፈضልናሁም على العالمين አልተባሉ ነበር? هديناهم واجتبيناهم አልተባሉ? ቢሆንም ወለው አሽረኩ ቢያጋሩ በአላህ ሸይአማ ምንም ነገር ቢያጋሩ፣ ወለው አሽረኩ የውመማ አንድ ቀን ተሳስቷቸው ቢያጋሩ በአላህ አድና አንድ ቀን አይታለፍም። ያ ሁሉ ነብይ ሆኖ ያን ሁሉ የሞተበት የተገረፈበት የሞተ የተጋደለበት ላ ሐቢጡ ዐንሁም ማ ካኑ ያዕመሉን መስራት የሚችሉትን ሁሉ የሰሩትን ለመስራት ለአቅመ አዳም ደርሰው መስራት ከጀመሩ አንስተው የሰሩት ነገር ሁሉ በሙሉ ገደል ይገባ ነበር አላህ። ታዲያ ይሄ ሁሉ ነብይ እንዲህ ተብሎ ቁርጡ ከተነገረው በቀን 10 ጊዜ እየከፈረ የሚውለው ኸልቅ ለምንድን ነው ራሱን የሚያዝናናው? መዓት ነገር እኮ ነው ለሽርክ አደጋ አፋፍ ላይ የሚደርስ አግኝቷችሁ አያውቅም? እንዲሁ እየቀለድክ እየተጫወትክ ምናምን እያልክ አንዳንድ ጊዜማ ልብህ ህው ብሎ ይሄዳል። የሆነ ነገር ታዳንቅና ታዲያ አሁን ይሄ ሰው እንዴ አትልም። አንድ ትናንት ላይ እያነበብኩኝ አቡል ሐሰን ሻዚሊ የሚባለው ሰውዬ ምን አለ ይላል፣ ሸሪዓ ለጉሞኝ ነው እንጂ ሸሪዓ ባያግደኝ ኑሮ ነገ የሚሆነውን ነገ ወዲያም የሚሆነውን ከዚያም በኋላ የሚሆነውን ነገር እነግራችሁ ነበር አለ። علم الغيب لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون. محمد صلى الله عليه وسلم سيد البشر سيد الخليقة جميعا لو كنت أعلم الغيب لاستكثرت من الخير. غيب ما نورو بيهون نورو غيب بينور بينورو لاستكثرت من الخير. خير የሚባል ነገር አበዛ ነበር፣ አብዝተዋል ነብዩ ሰለላሁ ዐለይሂ ወሰለም። ግን ገይብ ላይ ምን ሊሆን እንደሚጠበቅብኝ ምንን መቼ እንደምሞት ማቅ ቢሆን ኑሮ وما أنا إن أنا إلا نذير وبشير لقوم يؤمنون. جزاكم الله. እኔ ለሰዎች ለማስፈራራት ለማብሰር የተላኩ ነብይ እንጂ ከዚያ በላይ የመጣሁ አይደለሁም። إذن محمد صلى الله عليه وسلم لم يدعي علم الغيب. من يظن أن محمد صلى الله عليه وسلم نبي غيب بتقلال يقالوا يعلم الغيب كله قد خسر خسرانا مبينا. نبي صلى الله عليه وسلم اطلع على غيب، على أشياء غائبة بتعليم من الله سبحانه وتعالى، فلا يظهر على غيبه أحدا. وبعدين إلا من ارتضى من رسول لسما فإنه يسلك من بين يديه ومن خلفه رصدا ليعلم أن قد أبلغوا رسالات الله، رسالات ربهم، وأحاط بما لديهم وأحصى كل شيء عددا. ولو أشركوا لحبط عنهم ما كانوا يعملون. أولئك الذين آتيناهم الكتاب والحكم والنبوة. እነዚህ ከታች ያነሳናቸው እስካሁን የደረደርናቸው ሰዎች ሁሉ መጽሐፍ የሰጠናቸው ተውራት፣ ኢንጂል፣ ፉርቃን፣ ዘቡር፣ ሱሑፍ የሰጠናቸው ወልሑክመ ዳኝነት በኸልቃቸው መካከል ሕክም እንዲሰጡ፣ ወንቡወተ ነብይነትንም። فإن يكفر بها هؤلاء እነዚህ ካፊሮች ይህንን አናቅም ብለው ቢክዱ ቢተውት فقد وكلنا بها قوما ليسوا بها بكافرين ለእነሱ ይብላኝላቸው እንጂ የማይክዷት ሰዎች አሚን ብለው የሚቀበሏት ሰዎች መድቤላታለሁ አለ አላህ። فقد وكلنا بها بالإسلام بالرسالة بالنبوة قوما ليسوا بها بكافرين. فإن كذب هؤلاء، فإن كذب بها هؤلاء، فإن يكفر بها هؤلاء أهل مكة زعماء مكة كفار مكة عنا لو بكروا فقد وكلنا بها قوما ليسوا بها بكافرين أهل المدينة. فإن يكفر بها هؤلاء እነዚህ እና አቡ ጀህል እና አቡ ለሃብ እምቢ ብለው ቢሄዱ فقد وكلنا بها قوما ليسوا بها بكافرين እና አቡበክርና እነ ዑመር እነ ዑስማን እና ዓሊ ወክለናል ማለት ነው። ሁሉም አልካደም። ولله الحمد منهم من آمن ومنهم من كفر. فيكفر بها بالنبوة، ويحتمل أن يكون الضمير عائدا على هذه الأشياء الثلاثة: الكتاب والحكم والنبوة. هؤلاء يعني أهل مكة، قاله ابن عباس وسعيد المسيب والضحاك وقتادة والسدي وغير واحد. فقد وكلنا بها قوما ليسوا بها بكافرين، أن يكفر بهذه النعم من كفر بها من قريش وغيرهم من سائر أهل الأرض من عرب وعجم ومليين وكتابيين، فقد وكلنا بها قوما آخرين أي المهاجرين والأنصار وأتباعهم إلى يوم القيامة. وقد وكلنا بها ليسوا بكافرين، ليسوا بها بكافرين، أي لا يجحدون منها شيئا ولا يردون منها حرفا واحدا، بل يؤمنون بجميعها محكمها ومتشابهها. جعلنا الله منهم بمنه وكرمه وإحسانه. ደሞ እምነት ማለት እንዴት ያለ እምነት መሰላችሁ? ካፊሮቹ ሲክዱ አይን የላቸውም። የፈለገው ተአምር እንኳን ቢያሳዩአቸው አልተቀበሉም። አማኞቹ ደግሞ ሲያምኑ ሙልጭ ብለው ነው ጥልቅ ያሉት። አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ወአርዳህ አንድ ቀን መዲና ከሄዱ በኋላ ማለት ነው ወደ መስጂድ እየመጡ ነብዩ አለይሂ ሰላቱ ወሰላም መስጂድ ውስጥ ሆነው ቁጭ በሉ ቁጭ በሉ ሲሉ ሰማቸው። اجلسوا اجلسوا ሲሉ ሰሙ። አብዱላህ ብን መስዑድ ገና ወደ መስጂድ እየሄዱ እኮ ነው። አሁን አንተ የምትረዳው ገብቼ እሳቸው አጠገብ እቀመጣለሁ ነው የምትለው አይደል? ላ ጊዜ አልሰጡም። اجلسوا اجلسوا ሲባል ቁጭ እዚያው ያሉበት ቦታ ነቢ አለይሂ ሰላቱ ወሰላም የሚሏቸውን የሚነግሯቸውን ነግረው ሰሃቦች ወጡ። አብደላ ቁጭ ቁጭ አሉባት ቦታ ሰዎቹ አንተ ምን ሆነህ ነው? ምን ነው ቁጭ ብለሃል አትመስልም? ነቢ ቁጭ በሉ ብለው ነቢ አለይሂ ሰላቱ ወሰላም ቁጭ በሉ አሉ። ለምን ቁጭ በሉ እንዳሉ እኔ በምን አውቃለሁኝ? አየህ እንዴት እንደሚቀበለው ትንሽ ታዊል እንኳን የለም። ዓስርን በኒ ቁረይዛ እንጂ እንዳትሰግዱ አሉ ማለት لا يصلين الا العصر الا في بني قريظة። ተነሰሰው ወደ በኒ ቁረይዛ ይላል። መሀል ላይ ፀሐይ ልትገባ ነው። انقسم الناس الى قسمين፣ ግማሾቹ እንስገድ እንጂ ዓሱር إن الصلاة كانت على المؤمنين كتابا موقوتا፣ ላ ዛሬማ በኒ ቁረይዛ ካልሆነ እንዳትሰግዱ ተብሏል። እዚያ ነው የምንሰግደው። አይ እኛ የተረዳነው ተሎኑ ለማለት እንጂ ይሄን ያህል አሳልፉ ማለት አይደለም። ሰገዱ። ሌሎች አይሰግዱ ቀጥ ብለው ያሉ። ዛሬ እኮ አስር አልሰገድንም። ለምን? እርሶ በኒ ቁረይዛ ስገዱ ስላሉ የሰገደ የለም። ግማሾቻችን ሰግደናል። ያ ሰላም ያ ሰላም። ነቢ አለይሂ ሰላቱ ወሰላም እንዴት እንደሚያከብሯቸው አያችሁ። የሆነ ታዊል እንዲህ ማጠጋጋት የሚባል ተፍሲር የለም። ዘይነብ ቢንቱ ጀሕሽ ነብዩ አለይሂ ሰላቱ ወሰላም ለማን ሊድሯት ነበር? ለቢላል፣ ለዘይድ ሊያጫት ሄዱ። ገና ወንድምየው ልድራት ነው እሷን ፈልገናት ነው ሲሉ ደስ አለው። ነብዩ ሊያገቧት ነው ብሎ ያክስት ልጅ ናት ጠብዓን። በኋላ አይ እኔ ለኔ አይደለም ለዘይድ ነው። እንዴ ለዘይድ ለባሪያ عبد الذي كان يباع في السوق ابدا ነው። እንዲያው እንግዲህ አሁን ለእሷ ነው የፈለኳት። እሷም ስትሰማ ቁጭ ብድግ አለች። ወንድምየውም እንዴ እንደው ብንሰልምስ እንደው ይህን ያህል እንደው ብሎ እሪ አለ። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم. ወረደ ቁርአን። ስማቸውን ሊጠራ ጠጋ ብሎ እንደው ለጥቂት ነው ያመለጡት። ለሁላችንም እንዲያገለግል ነዋ። ለዘይነብ ለፋጢማ ቢል ኑሮ እዚያው ቀረ ወረደላት እያልን ዝም። አሁን ለማንም ነው የሚያገለግለው ይሄ ما كان لمؤمن ማለት ነው እኮ ለአብደላ መሰሎች ማለት ነው። ለአብዱላህ ብን ጀህሽ መሰል ወንድም ነኝ ብሎ ቁጭ ብድግ ለሚል ለእህቱ ባል ማንነቱን መርጣለሁ እኔ ካልመረጥክ የሚል ወላ ሙእሚነት እሷም እንዴት እኔ እንዴት ደፈራለሁ የምትል ሴት ወላ የሌለባትም أن يكون لهم الخيرة من أمرهم አላህና መልእክተኛው ከመረጡ በተለይ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ለአንቺ ባል ይሆናል፣ ይቺ ለአንተ ሚስት ትሆናለች ካሉ በኋላ ምርጫ ሊኖራችሁ አይገባም አለ። የኛ ሰው ዛሬ ቢሆን ምንድነው እንዴ እማ ትዳሩን እኮ የሚይዘው እኔ ነኝ፣ እማገባው እኮ እኔ ነኝ፣ እንዴት ነው እናንተ እንዴት ነው ሰው የሚመርጥልኝ አይደለም የሚለው ጎረምሳ ሁሉ። እነሱ ምንድን ነው ያሉት? አንተ ተናገረ ስለኛ ስለኔ ጋብቻ ይሄን ያህል አሳስቦ ሰማይና መሬት የሚያወራበት ጉዳይ ሆነ። አዎ ለምንም ሚስቱ ተቀብያለሁ አሉ። ገባች። የማትፈልገው ባል ትናንትና ፍየል ጋራ በግ ጋራ ግመል ጋራ ዋጋው ስንት ነው ይባል የነበረ ሰውዬ ዛሬ ባል አርጋ የቁረሽያ የቁረሾችም የምርጥ ምርጥ ናት እኮ አገባች። እንደምንም ተገፋፍቶ የተገባ ትዳር ድሮም ብዙ አያምርም፣ አይቆይም ማለት የሆነ እንከን አለው። እሷ እንግዲህ ልክክ ነው የምትለው፣ ግን እሷ ፊት ፊት ስላሳየችው ይሆናል። ዘይድ አይ ሰለቸችው። ዘይድ እኔ ልፈታ ነው፣ ኧረ ዝም በል፣ ኧረ ሰው እንዳይሰማ أمسك عليك زوجك። አይ ምክሩን እንኳን ቁርአን አወረደው እኮ أمسك عليك زوجك፣ ሚስትህን እንዳትፈታ። ኧረ እኔ ወላሂ በቃኝ። ጉድ እንግዲህ ሞራሏ የበለጠ ነው አይደለም? አሁን ትናንት ያን ያህል ተመረቃ ተው ይሄ አይሆነኝም ብላ ናም አይ ይሆንሻል ተብላ ከአላህ ከነቢይ ታዛ የገባች ሴት እንደገና ደግሞ ተንቃ በቃኝ ኧረ አልፈልግም ነው አይኔን ግንባር ያድርገው። በዚህ ሰዓት እሷን ነው አላህ እየተከታተላት ያለው። ልብ በል። ትናንትና አላገባም ስትል አግቢ ስትባል እሺ የአላህ ትእዛዝ ከሆነ፣ ከዚያ በኋላ ደግሞ ንቄሻለሁ ስትልስ ድሮ እንዲያርጋችሁ ምናምን አላለችም። ቀጥ አምር አላህ ነው አለች። ፈለማ ቀዳ ዘይድ ሚንሃ ወጠረን ዘወጅናካሃ ድሮም ያለ ቦታዋ እንደገባች እናውቃለን ነው የሚለው አላህ። ይቺ እኮ ይቺን የመሰለኝ ሚስት ለአንተ ነው የምትሆነው። አቡበክር አይተካ፣ ዑመር አይተካ፣ የዚህችን ልጅ ሞራል የሚሸፍነው ለአንተ መዳር ነው። ስለዚህ ማንም ሲለመን አሁን ወንድም የታለህ ማን አለህ ብለን አንተን አንልም። እኔ ድሬሃለሁ። አሁንም እኔ እያለሁ ማን አለ ይላል እንዴ አብደላ አይባል ወረዳ ቁርአን ፈለማ ቀዳ ዘይድ ሚንሃ ወጠረን ዘወጅናካሃ። እኔ የሚገርመኝ طاعة صحابة رسول الله صلى الله عليه وسلم رجالا ونساء هكذا እንዲህ ነው የሚያምኑት። فإن يكفر بها هؤلاء فقد وكلنا بها قوما ليسوا بها بكافرين። አቡ ጀህል ሚዕራጅ ወጥቼ መጣሁኝ ቤተል መቅደስ ደርሼ መጣሁ ሲሉት አላህ አንተ አታፍርም? እኛ ስንት ዓመት ወር ደርሰን ነው ምን አንድ ወር ነው የሚያስከደን፣ ሁለተኛ ወር ነው የምንመለሰው። አንተ በአንድ ሌሊት? አዎ ኧረ ሌሊትም አልፈጀብኝ፣ እንደውም እዚህ ስመለስ እንደው አሁን ይህንን አባባል ሰው ፊት ትናገረዋለህ? አዎ ሊያስተባብር ጀመረ። ስብሰባውን የሚጠራው የአላህ ጠላት ነው። ስብሰባ ሊያደርግ ስማ ጉዳችሁን ስሙ ነው ተሰብሰቡ እያለ ጉዳቸውን እንዲሰሙ ከሚጠሩት መካከል አቡበክር ነበሩ። አንዱ መንገድ ላይ ያገኛቸው ነብዩ ከማግኘታቸው በፊት አቡበክር የሚያውቁት ጉድ የላቸውም። እብነ አቢ ቁሐፋ አላቸው፣ አቤት ዛሬ የሆነውን ሰማህ? ምን ሆነ? ጓደኛህ እኮ ቤተል መቅዲስ ደርሼ ከዚያም ከዚያም በላይ ሄጃለሁ ይላል። እኔ ማውቀው ስለ ቤተል መቅዲስ ነው፣ እሱ ደርሼ መጣሁ ማታ ይላል። አቡበክር ስዲቅ አይልም አላሉ። አንተ ብትሆን አሁን እንዲህ ያለ እኮ ገሌ ሲባል በአቅልህ የማትቀበለው ነገር ከሆነ አይልም ነው ብለህ የምትከራከረው። አለበለዚያ ምን ነው እንዴ አበደ እንዴ ሰውዬ እንደው አሁንስ እንደው ሁሉን እሺ እሺ ስንለው ጊዜ ነው አይደለ ሌላው አማራጭ የሚሆነው። አቡበክር ምንድን ነው ያሉት? ወዲያውኑ ያለ من غير تردد إن قال صدق إن قال صدق መሐመድ ካለ ይሄንን አዎ እውነቱን ነው አይዋሽም። አንተ ታምነዋለህ? የአንድ ወር መንገድ ሄዶ መጥቶ ሌሊት ደርሼ መጣሁ ሲል ታምነው? እኔ ከዚህ በላይ አምነው የለ ከዚህ በላይ አዎ፣ እንዴት እኔ አጠገቡ ቁጭ ብዬ ከሰማይ ወህይ መጣልኝ ብሎኝ እኮ ሲነግረኝ አሚን ብዬ እየቀራሁ እየተከተልኩ ነው ያለሁት። فإن يكفر بها هؤلاء فقد وكلنا بها قوما ليسوا بكافرين። ይብላኝ በአማርኛ ይብላኝ ይባላል። ታውቃላችሁ? ይብላኝ ለእናንተ ይብላኝላችሁ እንጂ አማኝማ የት ያጣል? ምን እዚህ ሆነ ሀበሻ ሆኖ የሚያለቅስላቸው ኸልቅ አላህ ሰጥቷቸው እንደ ለነቢ አለይሂ ሰላቱ ወሰላም አፍሪካ ውስጥ ህዝቡ ሲጮህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለላሁ ዐለይሂ ወሰለም፣ የአቡ ጀህል ሲነሳ عليه لعنة الله وعلى أتباعه وعلى أي فإن يكفر بها هؤلاء فقد وكلنا بها ليس قوما ليسوا بها بكافرين። ሽርክ አደገኛ ነው ያ ጀማዓ። ይሄ ሽርክ የሚባል ነገር ሁሉንም የሚዳፈር ነገር ስለሆነ ቤት ያጠፋል። ተጠንቀቁ። ኡላኢከ الذين هدى الله እኒህ ማለት እኒህ ነብያት አላህ የቀናቸው መንገዱን ያስያዛቸው መስመሩን የመራቸው ሰዎች ናቸው። ፈቢሁዳሁም በእነሱ መስመር اقتدي ተከተል። ሃው ሊሰክታ ነው። ሃኡ ሰክታ ይባላል። ሱልጣንየ ማሊየ ሃኡ ይሄ ضمير አይደለም፣ ሃው ሰክታ ይባላል። اقتدي ነው። اقتدي فبهداهم اقتدي اتبع። قل በል لا أسألكم عليه أجرا ይሄን በማስተማሬ ለእናንተ ይሄን በመንገሬ ለእናንተ ክፍያ ደመወዝ ክፈሉኝ አልላችሁም። አየህ ቁርአንን የመሰለ አኺራና ዱንያን የሚያስተምር ነገር ነግሮ ገንዘብ አልቀበልም በሉ። አቡ ሐኒፋ ይሄን የቁርአን አያት አይተው እኮ ነው በየሰፈሩ ቁርአን አስተምረሽ አሊፍ 1 ብር፣ ባ 2፣ ታ 3 ጀመረ እኮ ሰው ያለትን አፉ አይከፈትም። እንዴት ነችና ድሮ የኪታብ መግለጫ የሚለው ጠንቋይ ነበር። ጠንቋይ ኪታቡ አይከፈትም እያሉ አላል የለም። የኪታብ መግለጫ አታውቁም እናንተ ላይ አልደረሳችሁበትም። እናትና አባቶቻችን ዘንድሮማ ጉድ ሆነ እኮ። እኔም ኪታብ ያቀራኝ ሰው አንዱም ሰው ገንዘብ አልጠየቀኝም። ያውም እንደኔ እንግዲህ አልፊ የለም ደነዝ ባህሪ የለኝ ምን የለኝ አደብ የለኝ። ይሄን ሁሉ እየረበሽኳቸው አቅርተውኝ እንደውም እየለመኑኝ ነው ወላሂ ያቀሩኝ እየለመኑኝ። እንደው አንድማ ሄጄ አንድ ሀገርማ እንደው እርግጣው የቀራሁበት አንዳንዱ ቦታ ቤተሰብም ስላለ ሊሆን ይችላል። ምናልባት የቻሉኝ የመጀመሪያው እህት ያለች አላህ ይርሐምሃ ምን አደርጋለሁ ብለው ይሆናል የቻሉኝ። ግን የማያውቁኝ ሀገር ሄጄ እየቀለቡኝ እያበሉኝ ልብስ ሲያልቅብኝ ከልብሳቸው ልብሳቸው አንስተው እየሰጡኝ አቀሩ። ለምን? ይኸው ነብዩ ሰለላሁ ዐለይሂ ወሰለም ተነገራቸዋ። ምን በሉ? ደሞዝ እንዳትጠይቅ። ቁል በል ላ አስአሉኩም ዐለይሂ አጅራ። ደሞዝ ፈርተህ ከሆነ አሁን እኮ ቁርአን ቤት ያልከፈለ ይባላል የለም። ዋትስአፕ እያስተማረ ስሚ ትፈልጊያለሽ ትከፍያለሽ ክፈይ፣ የማትከፍይ ከሆነ እንዳትደውይ ብሎክ አረግሽ ከግሩፕ እሺ ሪሙቭ ሰርዝሻለሁ እኮ ነው። የለም እንደዚህ አቡ ሐኒፋ ሰላት እያሰገድክም ደሞዝ ልትወስድ ነው አሉት። አቡ ሐኒፋ ለአላህ የምትሰራው ታዲያ ምን ሊሆን ነው የሚሉት አቡ ሐኒፋ። አንዱ በየመስጂዱ ሁሉ ደሞዝተኛ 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 ሆነ። እንግዲህ ኮሚቴ አይሳካለትም። የሙስሊም ኮሚቴ ወቅፍ የለው ምን የለው እየለማመነ ነው። ጁሙአ እስከሚደርስ ብሎ አልደሞዝ አልከፈለውም። ላንዱ ሰውየው ቢያቸው ቢያቸው አይከፍሉትም። ቆይ እሰራላቸዋለሁ ብሎ መግሪብ ኢቃም ተደረገ። ያው እነሱ ኢማም አላቸው፣ ደሞዝ ያልተከፈለው ኢማም ቢሆን ማለት ነው። ቀጥ አብሮ ሰው ጋራ ለሸህ ነው። አይ አላሰግድም። ምን ነው? አይ ደሞዝ አልተከፈለኝም። ገባነ። ግን መስገዱ ታዲያ መች ይቀራል አለ አንዱ ነገረኛ። መስገዱ አይቀርም መቼም ለእኛ ባለሆነ ለራሱ ቢሆንም እንደ ማወቅ አለበት ህዝቡ ያልተከፈለኝ መሆኑ። እየተከፈለው የሚሰግድና ሳይከፈለን የምንሰግድ ሰዎች እኩል ሊሆን ነው? አንዱ እኮ ነው የሆነ ኢማም ወቅሳለሁ ብሎ ሼህ አላቸው። ኮሚቴ ነው ያው ኮሚቴ ጃሂል በእድረኛ ነው የሚዳኘው። ለመሆኑ ባይከፈልሁ ምን ልታደርጉት ነበር? ሶላቱን ልተውት ነበር? ለአንድያው እየተከፈለው ስርዓት ጠብቀው ያልተገኘው ባይከፈሉ ኑሮ ለአንድያው ሶላቷ ልታሳልፏት ጀማዓት መጡም ነበር። እኛ እንሻላለን ማለት ነው። እኛ እኮ ምንም አይከፈለንም እዚህ አይደል ዝም ብለን ስንመጣ አላቸው።
አስሉ አላ ተብሊግ ሪሳለቲላህ ነብያት አንዱ ነብይ እንኳን ክፈሉኝ አላለም። አንድም ዓሊም የለም። እኔ ሐበሻ ዑለማ የለም። አንድ ሰው ሲያሰግን ክፈሉኝ ሲል አላየሁም። አሁን ያለው ነገር ሰው በረካ ጠፋ፣ አይ እንደው ምናምን አልገባን አለ። እንዴት ይገባሃል? መንሀጁን ለቀሃል እኮ።
ብዙ ጊዜ ግን ሰዎች በፋቲሃ ሩቅያ አድርገዋልና ነቲጃ
ያ ካረገ እንዴ አርጎማ ሸኾቻችን እኮ ሲያቀሩ አምጥቶ በሬ ሰጥቷቸው ይሄዳል እኮ። አምጥቶ 100 ኪሎ ጤፍ ቤት አስቀምጦ ይሄዳል። በጨለማ ነበር አንዱ ሼህ ሰዎች የሚያመጡት በጨለማ ነበር ይዘው የሚመጡት። ወሽ እያሉ አህያ እየነዱ ያመጡና እዚህ ብለው በሩን ቆርቁረው አስገቡ ቃለ ውጭ ብለው ነው የሚሄዱት፣ ማንነታቸው እንዳይነገራቸው እንዳያውቁ። ይሄማ ቢደረግ ምን አለ? ነብዩ አለይሂ ሰላቱ ወሰላም ሀዲያ ይቀበሉ ነበር አይደል? ሀዲያ ቢቀበሉ ምን አለ? ደሞስ ሊከፈል አይገባም እንዴ? የሚያቀራ ሰው እውነቱማ ከሆነ ግን እኔ ከበደኝ ካልከፈልሽ ብሎ ካደርግሻለሁኝ ይሁን ይቀጥል። ይሄ ጥሩ ነው። አንዷ ናት ለምን አላኸተምሽም? ጓደኞቿ አኸተሙ አኸተም ነው፣ አንቺ ለምን አላኸተምሽም አለቻት። ወላሂ ስራ ቀንሶብኝ ነበረ፣ በአገር ቤትም ብር አምጪ ምናምን ሲሉኝ መክፈል ሳቆም አቆሙኝ። እንኳን አስተማሪውን አላወቅኩት አልኳት። እኔ መቼም ሰዎች ተዋውለው እንኳን መውሰድ ግድ የለም እኮ ይዋዋሉም አሉ እና አቡ ዩሱፍ የለም ችግር የለውም፣ ምክንያቱም አለበለዚያ መስጂዱን ባዶ ታስቀሩታላችሁ ነው የሚሉት። እና አቡ ዩሱፍ እንደኔ ያለን ነገር ይሄ ትምህርት አይቀበሉም። አቡ ሐኒፋ ናቸው እንጂ አንዱ አቡ ዩሱፍና መሐመድ ደረሶች ናቸውና በዚህ ላይ ከልፈዋቸዋል ብለን እናወራለን። ኋላ ፈትዋው የሚያዘው የእነ አቡ ዩሱፍ ነው አለ። እንዴት? አቡ ሐኒፋ ሀብታም ስለሆኑ ነግደው ስለሚያድሩ ይሄ ራሳቸው ችለው ያድሩ ስለነበረ ነው። ከአቡ ሐኒፋ ሌላ ያሉት ዑለማዎች እነ ሻፊዒ እና አህመድ ብን ሐንበል እና አቡ ዩሱፍ እና መሐመድ ይፈቀዳ ብለዋል። እነሱ ናቸው የህዝቡን ችግር የተረዱ። አለበለዚያ ሁሉም ሰው ይስራ ቢባል ቋሚ ኢማም አይኖርም ነበር፣ ቋሚ ሙአዚን አይኖርም፣ ቋሚ ቁርአን አስተማሪ አይኖርም። ሲመቸኝ ሲመቸኝ እያለ ነው የሚሆነው ነው። ሰው አርጎለት በፈቃደኝነት ካደረገ ምንም ችግር የለም። ግን ሙቃቢል ካልከፈልከኝ አላስተምርም፣ ካልከፈልከኝ አላሰግድም፣ ካልከፈልከኝ እንዲህ አልልም፣ በፍጹም። አንዱ ላንቃዬ ሲደርቅ እያመሸ በባዶ በቁርአን ያልታደለ በዘፈን ላንቃው ሲደርቅ ያመሻል። በአላህ ቁርአን ላንቃ መድረቅ አይደለም፣ ለምን አይሰነጣጠቅም? ናም ኡላኢከ الذين هدى الله فبهداه مقتده የእነሱን አርአያ ተከተል። ለአርአያነት የሚበጁ እኒህ ናቸው። ያ አላህ የእያንዳንዱን ነብይ ታሪክ ብታው قصص الأنبياء لابن كثير ሌሎችም መሻይኾች የጻፉትን ብታነቡላቸው ያ አላህ እንኳንም የነዚህ ወንድሞች ሁኛለሁ፣ እንኳንም የነዚህ ሰዎች ተከታይ ሁኛለሁ ትላለህ። የማንም ሰው ታሪክ አይጣፍጥህም። የነብይ ታሪክ ካለ የአንድ ነብይ እስቲ ቢያንስ ነይታችሁ የአንድ ነብይ ከስር መሰረቱ ለማወቅ ሞክሩ። የሁሉንም ይከብዳችሁ ይሆናል፣ ግን የአንድ ነብይ የረሱልን ሰለላሁ ዐለይሂ ወሰለም ወይ የሙሳን ወይ የዒሳን የአንዳቸውን በተለይ ካስከብ ከቀራኸው ይቺ ዓለም በቃ እምንት ሆና ነው የምታያት። ምንም ነገር ዋጋ የሌላት የማትረባ የምትረባ ብትሆን ኖሮ እኒህ ነብያት አይለቋትም ነበር። فقل لا أسألكم عليه أجرا إن هو إلا ذكرى للعالمين። እስላም የመጣው ቁርአን የመጣው ለዓለማት ማስታወሻ ይሆን ዘንድ ነው። للعالمين لجميع الخليقة لجميع البشر.
حتى لغير المسلمين ማለት ነው።
كيف ذكرى للمسلمين كائنا من كان.
كائنا من كان.
يذكر تعالى أنه وهب لإبراهيم إسحاق بعد أن طعن في السن كشمقل ولا إسحاق ستنو وأيس هو وامرأته سارة من الولد سارة ሚስታቸውና እሳቸው ተስፋ ከቆረጡ በኋላ فجاءته الملائكة وهم ذاهبون إلى قوم لوط. يا سلام መላእክቶች ሉጥን ሰዎች ሊያጠፉ ሁለት መላእክት በአንድ ላይ ይዘው መጡ። فبشروهما بإسحاق ኢስሐቅ እንደሚወልዱ አበሰሯቸው። فتعجبت المرأة من ذلك وقالت يا ويلتى أألد وأنا عجوز وهذا بعلي شيخا إن هذا لشيء عجيب. ይገርማል አለች።
أألد وأنا عجوز እኔ እንደዚህ በቃ ደርቄ ምንም የሌለኝ ምንም ነገር የመውለድ እንትኑ የሌለኝ መስፈርቱ የሌለኝ ሴት ወልዳለሁ። وهذا بعلي شيخا ባሌ እንዲሸምግሎ አርጅቶ إن هذا لشيء عجيب ይሄ የሚገርም ነገር ነው አሉ። መላእክቶች ምን አሉ? أتعجبين من أمر الله አላህ ለሚያደርገው ነገር ነው የሚገርምሽ። رحمة الله وبركاته عليكم أهل البيت እናንተ የኢብራሂም ቤተሰቦች የአላህ ረህመትና ረድኤት በጠቅላላ በእናንተ ላይ ይሁን ተብሏል። إنه حميد مجيد አላህ Subhanahu Wa Ta'ala ምስጉንና ከፍ ያለ ጌታ ነውና ይላል። فبشروهما مع وجوده بنبوته ነብይ ናቸው በሚል وبأن له نسلا وعقبا መኖር ብቻ አይደለም ነብይም ይሆናል ዘር ማንዘርም ይኖረዋል ይላል። የት አለ ዘር ማንዘር ይኖረዋል የሚል ምልክት አለ እዚህ? የት አለ? ያገባል ምናምን የሚል አለ? وبشرناه بإسحاق نبيا من الصالحين سورة الصافات ላይ فبشرناها بإسحاق ومن وراء إسحاق يعقوب። እዚህ ላይ እንደሚወልዱ የሚነግር ነገር አለ? አለ ፈልጉ ፈልጉ።
ونوحا هدينا من قبل ومن ذريته داود وسليمان وداود ذريته
ላ ኢስሐቅ ነብይ ይሆናሉ፣ ኢስሐቅ ይወልዳሉ የሚል ቁርአን አለ እዚህ ነው የሚለው አንቀጽ አለ እዚህ ቦታ።
إسحاق ويعقوب وكلا هدينا ለልጆቻቸው ወደፊት وكلا هدينا
ጥያቄው አልገባችሁም ማለት ነው። ምን የሚለው የኢስሐቅ መወራት፣ ኢስሐቅ ማለት የያዕቆብ ልጅ ያዕቆብ መወራት የኢስሐቅ ልጅ አይደሉ? ኢስሐቅ ወያዕቆብ ማለቱ ያዕቆብ ይወለዳል ነው። ይኸው እሳቸው አድገው ይወልዳሉ ማለት ነው። ከዚያ በኋላ ከነሱ ወሚን ذريته داود وسليمان وأيوب ويوسف ይሄ ሁሉ መነገሩ ዘር ማንዘር አለው ማለት ነው የሚያባው። ከዚያ በኋላ وكلا فضلناهم على العالمين وهديناهم إلى صراط مستقيم ብሎ ለእያንዳንዳቸው የነብይ አባል መሆናቸውንም ነገረ ማለት ነው። طيب በግልጽ ግን በበሸርናህ بإسحاق ومن وراء إسحاق ከሱ በስተጀርባ ያዕቆብ ويولد لهذا المولود ولد في حياتكما فتقر أعينكما به كما قرت بوالده እንደው ልጁም ይወለዳል ያዕቆብ ማለቱ ነው የሚያመለክተው። فإن الفرح بولد الولد شديد لبقاء النسل والعقب የልጅ ልጅ በቁምህ እያየህ የልጅ ልጅ ማየትህ ማሻ አላህ ከምን ኒዓም الله عز وجل ነው፣ ቀጣይነት አለህ ማለት ነው የሚያመለክተው። لله الحمد يا ربي لك الحمد كما ينبغي جلال وجهك. فتقر أعينكما به كما قرت بوالده. ولما كان ولد الشيخ والشيخة قد يتوهم أنه لا يعقب لضعفه ከሸመገሉ በኋላ አይወልዱም፣ ከአርባ በኋላ አይወልዱም፣ ተተወለደም ትንሽ የሆነ ነገር ይበላሻል የሚል ፈረንጅ ዝም ብሎ የሚያወራው አለ አይደል? እንደዚያ ብለው ሰዎች የሚጠረጥሩ ከሆነ ይሄው የልጅ ልጅም ሽሉ ይበላሻል፣ ምኑ ይበላሻል የሚባል ነገር ዋጋ የለውም። وبولده باسم يعقوب الذي فيه اشتقاق العقب والذرية يعقوب، وكان هذا مجازاة لإبراهيم عليه السلام حين اعتزل قومه وتركهم ونزح عنهم وهاجر من بلادهم ذاهبا إلى عبادة الله في الأرض، فعوضه الله عز وجل عن قومه وعشيرته بأولاد صالحين من صلبه على دينه تقر به عينه، كما قال: فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا. ኢብራሂም የልጅ ልጆቻቸው ሳይቀሩ ነብያትን ነብይ እንዲሆኑና ብዙ እንትኖች እንዲሆኑ ያደረገበት ምክንያቱ አላህ Subhanahu Wa Ta'ala ብለው ለሱ ብለው ቤተሰቦቻቸውን ጥለው ሄዱ።
የፈለገው እርምጃ ይውሰዱብን እንጂ አንተውም ብለው ማለት ነው። መቼስ ለዲንህ ብለህ ስትለይ የምታጣው ምንድነው? ቤተሰብ አይደል? ወገን ነው የምታጣው፣ ብቸኛ ትሆናለህ። የህዝብ መሪ እንሰጥሃለን፣ የዓለማት መሪዎች ያንተ ልጆች ይሆናሉ አላቸው አላህ። ናም ላየህም እንዴ? خصوصية نوح وإبراهيم وكل منهما له خصوصية عظيمة. نوح عليه السلام لما أغرق أهل الأرض إلا من آمن به وهم الذين صحبوه في السفينة جعل الله ذريته هم الباقين. نوح عليه السلام 950 ዓመት አስተምረው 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 እምቢ ሲሉ ቅጣቱ ሲመጣ ማዕበሉ ሲመጣ እሳቸው ጋር አንዲት መርከብ ጋር የቀሩ ሰዎች ሲቀሩ ሌሎቹ በሙሉ ሰመጡ። ከዚያ በኋላ የሁሉ ሰው የምታየው ከእሳቸው ጋር ከነበረው ህዝብ የተራባ ነው። والخليل إبراهيم عليه السلام لم يبعث الله عز وجل بعده نبيا إلا من ذريته. ኢብራሂም ከመጡ በኋላ ደግሞ ከኢብራሂም በኋላ ያለ ነብይ በጠቅላላ የእሳቸው ልጅና የልጅ ልጆች ናቸው። ሁሉም በኢስሐቅ በኩል ናቸው ኢላ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙሐመድ በእስማኤል በኩል፣ እስማኤልም ኢስሐቅም የማን ልጆች ናቸው? የኢብራሂም። من العجيب ይሁዶች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነት የመቀበል ነገር የከበዳቸው ይሄ በኢስሐቅ በኩል የመጣው ነው እንጂ እንዴት መጨረሻ ላይ በሌላ በኩል ይሆናል? الله أعلم حيث يجعل رسالته.
ዒሳ ሲመጣም እምቢ ብሎ የለም። ዒሳን ዓለይሂ ሰላም እምቢ ብሎ የለም።
ግማሾቹም ቢያሉ وجعلنا في ذريتهما النبوة والكتاب ولقد أرسلنا نوحا وإبراهيم وجعلنا في ذريتهما النبوة والكتاب. حدير له عنكبوت له. وقال تعالى أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا إذا تتلى عليهم آيات الرحمن خروا سجدا وبكيا. وقوله في هذه الآية من ذريته أي هدينا من ذريته داود. ይሄ من ذريته ከዘሮቹ የሚለው ለኑህ ነው ያሉ ሰዎች አሉ። أقرب المذكورين ስለሆነ وهو اختيار ابن جرير. وعوده إلى إبراهيم لأنه الذي سيق الكلام من أجله حسن، لكن يشكل عليه لوط فإنه ليس من ذرية إبراهيم بل هو ابن أخيه ماران بن آذر، اللهم إلا أن يقال إنه دخل في ذريته تغليبا. وفي ذكر عيسى عليه السلام في ذرية إبراهيم أو نوح على القول الآخر دلالة على دخول ولد البنات في ذرية الرجل. ኢሳም የዚያ ዘር ናቸው፣ በእናትም ቢሆን በእናትም የመጣ ዘር ይባላል ነው። وما قدروا الله حق قدره አላህን ተገቢውን ክብር አላከበሩትም። إذ قالوا ያሉ ቀን ያሉ ለት ما أنزل الله على بشر من شيء አላህ በህዝብ በሰዎች ላይ ምንም አውርዶ አያውቅም ያሉ ለት አላህን አላከበሩትም። አላህ አውርጃለሁ ያለውን ሰጥቻለሁ ያለውን የላከውን መልእክት አላከበሩም። ما أنزل እያሉ قل من أنزل الكتاب الذي جاء به موسى نورا وهدى للناس ያ ለሰው ልጆች መብራትና ቅኑ መመሪያ የሆነውን በሙሳ ላይ ያወረደውን መጽሐፍ ማን ያወረደው በላቸው። ተጅዐሉነሁ ቀራጢስ ብጥስጣሽ ወረቀት ታደርጓታላችሁን? ቱብዱነሃ ወቱኽፉነ ከሲራን ትንሾችን ይፋ ታረጋላችሁ፣ ብዙዎቹን ግን ትደብቋቸዋላችሁ። ወዑልምቱም ማ ለም ተዕለሙ አንቱም ወላ አባኡኩም እናንተም ሆናችሁ አባቶቻችሁም የማያውቁትን ነገር እንድታውቁ ተደረጋችሁ። ቁልላህ አላህ ነው ያወረደው በላቸው። መን አንዘለ الكتاب قل الله الذي أنزل الكتاب በሉ። ثم ذرهم في خوضهم يلعبون ذرهم ከዚያ ተዋቸው في خوضهم يلعبون በጥፋታቸው እየዋኙ እየዋለሉ ይቀጥሉ፣ ተዋቸው። وهذا كتاب أنزلناه وهذا ይሄ ቁርአን كتاب መጽሐፍ ነው፣ أنزلناه ያወረድነው የሆነ مبارك ረድኤት ያለው የሆነ በረካ ይዞ የመጣ በረካ ያለበት ሲቀራ ሲነበብ ሲደመጥ አንዲት ቃል ሲነገር አንድ በአስር የሚከፈለው። لا أقول ألف لام ميم حرف ولكن أقول ألف حرف ولام حرف وميم حرف ألف لام ميم ثلاثة። አየህ የማን ንግግር ነው እንዲህ ሂሳብ የሚያስከፍል? እስቲ በዓለም ላይ ንገሩኝ። ሐታ የነቢያት ቃል ይህንን ተናግረህ 10 ታገኛለህ የተባልከው አለ? አንብበኸው እንኳን አንቸልችለኸው አጅር የለህም። ስንት አለ 12 ዓመት ስንት ዓመት ለፍቶ ምንም የሌለው ድንቁር ያለ አይኑ እስከሚጠፋ ድረስ አንብቦ። አማ القرآن الماهر ሆኖ የቀራ በደንብ የቀራ مع السفرة الكرام البررة ነው የከበደው ሳልነበብ ያለው إياك نعبد እያለ የቀራው ማለት ነው። له أجران له ايش أجران ሁለት አጅር አለው፣ ሁለት ክፍያ አለው። ሱብሃንአላህ ይሄ ቁርአን ሙባረክ መሆኑ ትልቁ ምልክት ይሄ ነው። ሙባረክ ነው። وهذا كتاب أنزلناه مبارك مصدق الذي بين يديه ከሱ በፊት የነበረውን መጽሐፍና መመሪያ የሚያረጋግጥ ሆኖ የመጣ። ولتنذر أم القرى ومن حولها የመንደር እናቶችንና በዙሪያው ያሉትን ልታስፈራራበት። የመንደሮች የከተሞች እናት፣ የአካባቢዎች የሀገራት እናት ኡሙል ቁራ ايش መካ። እንዴት ኡም መሃል ማለት ነው፣ እምብርት ማለት ነው። ከተማው ሁሉ ይሄ በዓለም ላይ ሽር ጉድ የሚባልለት ከተማ ሁሉ ዋናው መካ ነው። بشهادة القرآن እዚህ ነው እዚያ ነው የባህር ወለል መቅረብ መውረድ መውጣት የሚባል ነገር የለም። ኡሙል ቁራ في ኡሙል አርድ هي مكة። هذه مكة ጉድ አገር እኮ ነው። ጉደኛ አገር ናት እኮ መካ ማለት። እንግዲህ መሬቱን ታውቃላችሁ፣ እያያችሁት ነው አይደል? አካባቢውን ዙራችሁ አይታችሁታል። ምንም ነገር የለው፣ ድንጋይ፣ አፈር፣ አቧራ፣ ጋራ አይደል ያለው። ግን መካ ላይ ሰግደህ 100,000 1,000 አይደለም 100,000 አጅር ታገኛለህ። ሌላ ሀገር ላይ ሰርተው አንድ የምታገኝበት ወይም የሆነ ነገር የምታገኝበት። هذا المكان ይሄ መካ በጣም له آثار ነቢያት ሁሉ ያደጉበት፣ ነቢያት ሁሉ የዘየሩት ሙሳ፣ ዒሳ፣ ሐታ ኑህ፣ ሳሌህ፣ ሉጥ እዚሁ አካባቢ ነው የሚመስለው። አደም መቼስ እዚሁ ሰፈር ናቸው። ስለዚህ ይሄ ሰፈር የአገሮቹ እናት ነው። ይሄን መጽሐፍ ያወረድነው ይሄ ቁርአን የወረደው أنزلناه مبارك مصدق الذي بين يديه ولتنذر أم القرى ومن حولها ومن حولها ወደ ሰሜን ሄደህ እስከ ጫፉ ድረስ በቃ ጫፍ መሬት ማለቂያው፣ ወደ ደቡብም ሄደህ እንደዚያው፣ ወደ ምስራቅም ወደ ምዕራብም ድንበር የለውም፣ ክልል የለውም። ቁርአን የመጣው ለዓለም ሊዳረስ ነው። ማንም ያዳርሰው? ማንም ያዳርሰው? እኔ እናንተ የሰማ ያሰማ እኮ ነው። فليبلغ الشاهد منكم ايش الغائب። ነብዩ عليه الصلاة والسلام عرفة ላይ ኹጥባ ኸጠቡ፣ ሚና ላይ ኸጠቡ። በደንብ ከኸጠቡ በኋላ ከዚያ በኋላ ምን አሏቸው?
ما تقولون ስለኔ ምን ትላላችሁ ብትጠየቁ፣ بلغت الرسالة أديت الأمانة نصحت الأمة ነው የምንለው አሏቸው። ነው اللهم فاشهد አላህን መስክርልኝ፣ ይኸው መስክረውልኛል፣ ያንተ ምስክር ቀረኝ ካሉ በኋላ فليبلغ الشاهد منكم الغائب አሁን እኔ ጋር ያለ የተገኘ የሰማ ላልሰማ ያዳርስ፣ ለዓለም በሙሉ ማድረስ አለበት። ደርሶታል ወይ የዓለም ህዝብ ትምህርት? አሁን ኢስላም ደርሷል? አሁን ለምን ዓለም ላይ በየቤታችሁ ላሉት ሰዎች እስላምን በትክክል ደርሷል ብላችሁ ታምናላችሁ? የኔና የእናንተ ቤተሰቦች እስላምን በደንብ ሰምተውልናል? አያስጠይቁም ብላችሁ እርግጠኞች ናችሁ? አንድ ሴት ልጅ አራት ወንዶችን ይዛ ጀሃነም ትወርዳለች አሉ። ማንና ማን? ወንዶች አባቷን አንድ፣ ባሏን ሁለት፣ ወንድሟን ሶስት፣ ልጇን። አየው ለባል ስታገለግል ነው ለአባት ለባሏ የነበረው። በቃ እሱም ይፈልጋት ለቡና ማፍላት፣ ለወጥ መስራት፣ ለሸሚዝ መተኮስ እንጂ ለምንም አይደለም። ልጇ ከህፃንነቱ አንስቶ ትልቅ ሆኖ እንኳን በወጣ ቁጥር ወገቧ ሲቆረጥ ለሱ፣ ወንድሟ እንደዚሁ ሀከዛ አባት፣ ወንድም፣ ልጅ፣ ባል። ይሄ ሁሉ ማህበረሰብ ግን እንዲያደርስ ተብሎ የፉክክር ደጃፍ ይመስለኛል። ብዙዎች እህቶቻችን እስላም አልደረሳቸውም፣ በደንብ አልተረዱም። ብዙዎችን ተመልከቱ፣ ጠይቁብኝማ። አንዳንድ ጊዜ እንደው መሰረታዊ ነገሮችን ሳያውቁ ታገኛላችሁ። ወላሂ ትደነግጣላችሁ። ወንዱ በብልሃትም ይሁን በዘዴ ይሁን እንዲሁ ዝም ብሎ ሸፈንፈን ብሎም ያልፋል።
ሴቶች እዚህ ላይ ምሳሌ ሴት አራት ሰው ወንዶችን ትከሳለች ስንል ሴት አልኡሙ መድረሰቱን የሚልና ይሄ ልጇን ማስተማር እሷ ያለ ነው። ከዛ በኋላ ልጅ ምን ያስተምራታል? አባቷን ወይም ወንድሟን ባሏን እንደሆነ ነው። ልጁ ምን በዛ ጊዜ ነው በወቅት ይደርሳል ማለት ነው።
እና አልኡሙ መድረሳ እናት መድረሳ ነች። አዎ፣ ግን መድረሳ ሳይሰራ ይሆናል።
መሰራት ያለበት እነዛ ሶስት ሰዎች ነበሩ እንጂ ቀደም ሲል ለማለት
ለዚህ ነው እኮ ፈኽተር ቢዛት ዲን ተሪበት የዳክ አሉ። እዚያ ምርጫው ላይ ራሱ እና እንትና ልጅ በአባቱ ላይ ያለው ሐቅ ምንድነው? ዑመር ብን ኸጣብ ጋር ከሆዶ ዑመር ብን ኸጣብ ፈሂመ الاسلام فهما صحيحا እንዲህ ዝም ብሎ የሚቀለድበት አይደለም። ዑመር አንድ ሽማግሌ ሄዶ ይኸው ይሄ ዑመር እያሰቃየኝ ይሄ ልጄ ነው ምናምን አላቸው። ጥሩ ተሉ ተጠራ። አንተ ምንድነው አባትህን ሐቁን የማትጠብቀው ብለው እንደው ቁጭ ብድግ አደረጉት። ዑመር ያስፈራሉ። እንዲህ ካለ አለንጋም አለው፣ ያልተቀጣውን ሁሉ ይቀጣሉ ሜዳ ላይም ካገኙ። ከዚያ ዑመር እንደዚያ ሲሉ ልጁ ዝም ብሎ አዳመጣቸው፣ እንደሚያሸንፋቸው ያውቃል። ዝም ብሎ አዳመጣቸውና እኔ ጥያቄ አለኝ አላቸው። ምንድነው ጥያቄ? ሐቅ ያለው ለአባት ብቻ ነው ለልጅም አለው አላቸው። ለልጅም አለ እንጂ አሉ። ዑመር ጋር ቢሆንም ምናምን እንዲህ አድበስብሶ ማለፍ የሚባል ነገር የለም። ከሊማ ለሃ ሐቁሃ አለው እንጂ ለልጅም። ፈማ ሐቁ الولد على الوالد እስቲ ልጅ ከአባቱ ማግኘት ያለበት ሐቅ ምንድነው አላቸው። ጥሩ እናት ሊመርጥለት አሉ። ጥሩ እናት መርጣችኋል? ጥሩ እናት ከመረጣችሁ በቃ አልኡሙ መድረሰቱን خلاص
ኮንዶሚኒየም ያላት ነው። ኮንዶሚኒየም ያላት ናት መርጠን
ጥሩ አይ ጥሩ እንግዲህ
እዚህ ማስራ ያላል ይሄ ነው።
ጥሩ እናት መርጣችኋል። አይ يختار له امه እኮ ወላሂ ጥሩ እናት ከመረጥክ እኮ በቃ ብትሞት ብትታሰር ብትለቅ ምናምን እሷ ካልሞተች በስተቀር አትጥለውም። ልጅ تفدي بحياتها من أجل هذا الولد. طيب አለ። አሁን ልጁ አሸነፋቸው አንድ አላቸው። ሌላ ከዚያ ሲወለድ ደግሞ ጥሩ ስም ያደርጉለት ሞልቷል። ኦይ ደግሞ ስለ ስምኛ ጋር ሸምሰዲን፣ ሰዓዳ፣ ሐሊማ አይደል የምንላቸው? ያ ሰላም ማይባል ስም አለ እንዴ ደግሞ ለስም? ሸምሰዲን ተብሎ ሰርቆ አገኘሁት እዚያ እስር ቤት ገብቼ። ይሄ የሌቦቹ ዋና ነው አሉ። እንዴ ማን ነው ስሙ? ሸምሴ ይሉታል። አዎ ሸምሴ በሉ፣ ሸምሰዲን አትበሉት። ሸምስህ ነው ያንተ እንጂ ይሄ ሸምሰዲን ሆኖ ሌባ። ኧረ ተው።
ሁለት ከላይ ሶስተኛው
ከዚያስ ለአቅመ አዳም ከመድረሱ በፊት ገና አፍ መፍታት ሲጀምር أن يعلمه دينه አላ እነዚህ ሶስት ነገሮች ይሄ ነው አሉት። እሺ አላቸው። የኔ አባት ከነዚህ አንዱንም አላደረገልኝም።
አራተኛው ሶስት ደርሰናል።
ሶስት ነው፣ ሶስት ነገር ነው የማውቀው ስለ ዑመር። ሌላ አለው ሕቁቆች አሉ ሌሎቹ፣ ላኪን ዑመር ያሉት ሶስቱን ነው የማስታውሰው። የኔ አባት አንድ ነገር አላደረገልኝም ከነዚህ አላቸው። እንዴት? እናቴ እንዲህ መርጦ ሳይሆን ዝም ብሎ ተራ ሴት ነው ያገባኝ፣ ከተራ ሴት ነው የወለደኝ። እንኳን ለኔ ልትሆን አይደል ለራሷ ያልሆነች። فاقد الشيء لا يعطي። አሸሸ ገዳሚ የምትል ሴት አግብተህ ልጅ ለምን ዘፋኝ ሆነ ትላለህ? እናቲቱ ከተወለደ ጀምሮ ሙዚቃ ነው የምታሰማው። ከዚያ በኋላ አፉ ሲፈታ በሂሩት ዘፈን አፉን ፈታ ልጅ። ኡሙ ኩልሱም ዘፈን አፉን ፈታ። ምን አድርግ ነው የምትለው? እናቲቱ ገና ስትወልድ ጀምራ ቁርአን የምታሰማው ሰው ሁልጊዜ ሱደይስ ሱደይስ ነው የሚመስለው። ይሄ ነው الأم مدرسة إذا أعددتها أعددت شعبا طيب الأعراق ማለት ይሄ ነው። ስም ደግሞ ካላጣው ስም ጁዓል ነው ያለኝ። ጁዓል ማለት እኮ አራንከብል ማለት ነው። ይሄ ነፍስ ይሄ ፍጡር የሚገርም ፍጡር ነው። ጭቃ እንኳን አይነካም። ፈልጎ አር ነው አድቦልቡሎ እሱን ነው የሚነዳው። በሱ ነው እንትን የሚታወቀው። ደግሞ ይሄንን የሚያደርገው በአፍንጫው ነው
የሚገባው ነው።
የሚገፋው። በአላህ ስም ጠፍቶ ለልጅሽ ጁዓል ትላለህ? ለምን ለነገሩማ አሁን ስሞች ቹቹ፣ ሚሚ፣
አሁን እኮ መናል ተባለ እንጂ ለሚስ ተባለ እንትን የውሰብሰብ ስም አግኝተው አሁን ለሚስ በማለት ነው።
ያን ትርጉም የላቸውም እኮ ዝም ብለው
ለሚስ ምንድን ነው? ዝም ብሎ ለሚስ አንዱ ለሚስ እሱማ ምን አንዷ እናት ጥላሁን ትላለች፣ አንዷ ደግሞ ከበደ ትለዋለች። እስቲ በአላህ እንደፈለገው ቢሆን ልጅህን ከበደ ብለህ ባገኘው
ነበረ
ኧረ በሬ ነው ከበደ አለልም። እኔ በሬ ከበደ እላለሁ። ምንድን ነው የሚከብደኝ እንዴ?
መሐመድ ከበደ።
ከዚያ አንዲት ሐርፍ እንኳን አላስተማረኝም አለ። አንዲት ሐርፍ እንኳን አላስተማረኝም። ዑመር ወዲያው ለወጡ አቋማቸውን። ስማ አሉት፣ አንተ መጀመሪያውኑ ረጋግጠኸው ያመጣኸው ልጅ ነው እንዴ እንዲህ አደረገኝ የምትለው? አንተ ሐቅህን ተወጥተህ አሳድገህ ቢሆን ኖሮ እንደዚህ አይሆንም። ቢሩ አባኩም ተበርኩም አብናኡኩም። እውነት ጥሩ ልጅ እንድታገኙ ትፈልጋላችሁ? ጥሩ ልጆች ሁኑ እናንተ። አንዳንዱ እኮ mother መጣች father መጣ እያለ ያሳድገዋል ልጁን። Father እና mother ለነሱ ይሆናል። አንድ ልጅ እኮ ነው
يا شيخ زهر الدين،
ሐቢበ
في نقطة مهمة جدا جدا، بر الوالدين.
نعم
في هذه الدنيا الحاجة الوحيدة اللي ربنا بورثها للبني آدم إلى أن تقوم الساعة هي بر الوالدين. بريت والديك عيالك يقوموا يبروك، أولاد أولاد يبروا أبهاتهم، وهكذا إلى أن تقوم الساعة. ورث ما ينقطع. لو خليت ملك، لو خليت فلوس، لو خليت دنيا، لو خليت ذهب، لو خليت أي شيء، ممكن بمرور الزمن قرن، قرنين، 3 قرون، 300 400 سنة يروح كله، إلا بر الوالدين.
اي والله الله
بر الوالدين ورثة ما بتنقطع أبدا إلى أن تقوم الساعة.
هذه الذخيرة، الذخيرة في الإسلام.
أي نعم. أي.
ቢሩ አባአኩም ተበሩኩም አብናኡኩም። አንዱ አባቱን ከልጆቹ ጋር ከሚስቱ ጋር ምናምን ማድረግ ስላልፈለገ የሆነች ጓዳ ሰርቶ እዚያ ለብቻው አስቀምጦታል። ልጅ ተወለደ፣ ልጁ አደገ፣ ደረሰ። ይሄንን ያያል፣ ይሄንን ያያል። ምናምን አንድ ቀን ትምህርት ቤት ውስጥ አስተማሪው ምን አለ? እስቲ መኖር የምትፈልጉበትን ቤት ስላችሁ አምጡ አላቸው። ሳለ ቤቱን ሳለ በሙሉ መኝታ ቤቱን፣ ሽንት ቤቱን ምናምን ምናምን ሳለና በሩ አጠገብ የሆነች ክፍል ሰራ። በኋላ ለአባቱ ያሳያል። አንድ ልጆች ሁል ጊዜ ሲሰራ ለአባት ለልጅ ለእናት ያሳያሉ። ይኸው ለትምህርት ቤት የምወስደው እያሉ የቤት ስራ ማለት ተሰየው። ይቺ ክፍል ምንድናት አለው አባትየው። ይቺ ያንተ ክፍል ናት አለው። እንዴት አለው? ኦ ያንተ ክፍል ናት አለው። እንዴት አለው? ይቺ አንተ ስታረጅ ይኸው አባቴ ልጅ አይደል ያረከው አንተም እዚያ ነው ማረግ ስታረጅ አለው። ለካን ይህ ልጅ ገና ያኛው እንኳን እየጠበቀ አልነበረም እንዲህ ያደርገኛል ብሎ ሲደርስበት ነው ያወቀው። ይሄኛው ግን ገና ሳያረጅ እድሜ እዚያ የደረሰ እንደው የምወረወርበት እያለ እኮ ሲጨነቅ ሊኖር ነው። አየህ አላህ እየቀጣው እንዴት እንደመጣ። كما تدين تدان. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
وعليكم السلام.